ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ህይወትን የሚያመሰቃቅለው ሲህር ጥቃት ምልክቶች፦ ላብ መስመጥ። ይህ በቀላሉ የማይወገድ፣ በተለይም ስጋ ምግቦችን በሚበሉበት ወቅት የላብ ማስቸገር ይኖራል። አንዳንዶቹ ላይ ደግሞ ማንኛውንም አይነት ምግብ ሲመገቡ ላቦት ይኖራል። እንደ ሲህሩ መጠንከር። ከባድ ራስ ምታት። ይህ ራስ ምታት በቡና ብሎም በሌሎች መድኃኒቶች የማይሄድ ሲሆን ከሚገርመው ነገር አንዱ እንዲህ ባሉ ታካሚዎች ላይ ያየነው ታካሚዎች ራስ ምታቱን ከመልመዳቸው የተነሳ ሲሻላቸው ነው መታመማቸውን እንኳን የሚያገናዝቡት። ሲጀምር ግን መጨምደድ፣ ውርር ማድረግ ብሎም ህመም አለው። እርሳና መርሳት። ይህ መርሳት ከሌሎች መርሳት የሚለየው ነገር የፊቱን ሳይሆን አንድ ቁም ነገር ሊያደርጉ ሲሉ ሙሉ ለሙሉ ያስረሳዎታል፣ ያን ስራ መስራት እስኪጠፋዎት ድረስ። ከዛንም ሰላት ላይ ሲቆሙ አስታውሰው ሲፈቱ ይጠፋል ትውስታው። ቶሎ ቶሎ ማስነጠስ። ይህም ከመግሪብ በኋላ ይብሳል፣ ሰዎችም ሰላም ያጡበታል። እጅግ በጣም ረባሽ ነው። በዛም ላይ በምንም አይነት ነገር የማይቆምበት ሁኔታ አለ። እንቅልፍ እስካልጣላቸው ድረስ መፍትሄ አያገኙም። እጅግ በጣም መድከም፣ መዛል። ይህ ምንም አይነት ስራ ሳይሰሩ ወይም ትንሽዬ ስራ ሰርተው ብዙ ይደክማቸዋል። መነሳትን አይወዱም፣ ውልቅልቅ ያደርጋቸዋል። መኝታ ቤትን መመኘት። ይህ እጅግ የሚገርም ምልክት ነው። ውጭ ወጥተው አንድ ሰዓት ከቆዩ አእምሯቸው ስር የሚመጣው መኝታ ቤታቸው ነው። እዛ ሮጦ ገብቶ መጋደም ወይም አልባሌ ነገሮችን ሲያደርጉ ውለው ማደር ውስጣቸው ነው። 24 ሰዓት አርፈው ሌላ 24 ሰዓትን እረፍትን ይመኛሉ። ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችንና የሸሪያ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናውን በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያገኙ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።